በዛሬው የመለኛ ቪዲዮ ቂጣ ፍርፍር በቋንጣ እንዴት እንደምታዘጋጁ አሳያችኋለሁ። ቂጣውን ለመጋገር ምን አይነት ግብዓት መጠቀም እንዳለባችሁ፣ ቂጣውን እንዴት መጋገር እንዳለባችሁ እንዲሁም በጠቅላላ የአበሳሰል መመሪያውን እንመለከታለን። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። ስለ ምግቡ ማንኛውም ጥያቄ ካላችሁ እንደተለመደው አስተያየት መጻፊያው ላይ ጻፉልን። ይህን ምግብ በቤታችሁ ከሞከራችሁት ደግሞ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እያነሳችሁ ላኩልን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ነገር ግን እዚህ group ላይ መላክ ያለባችሁ ፎቶና ቪዲዮ ከዚህ በፊት መለኛ ገጽ ላይ ያሳየናችሁን የምግብ አይነት ብቻ መሆን አለበት። እኛ ያላሳየናችሁ የምግብ አይነት ላይ ሀሳብ እንዲሁም አስተያየት መስጠት አንችልም። ቂጣ ፍርፍር በቋንጣውን ለማዘጋጀት አስቀድመን ቂጣውን እንጋግራለን። ቂጣውን ለመጋገር ሰፋ ያለ ጎድጓዳ ሳህን ውስጥ 4 የሾርባ ማንኪያ ፍርኖ ዱቄት ሞላ አርጋችሁ ትጨምራላችሁ። እዚህ ጋር በፍርኖ ዱቄት ፋንታ የጤፍ ስንዴ መጠቀም ትችላላችሁ። በሾርባ ማንኪያው ስትመጥኑ የሾርባ ማንኪያችሁን ሞላ እያረጋችሁ መጨመር እንዳትዘነጉ። ጎድጓዳ ሳህን ውስጥ ፍርኖ ዱቄቱን ከጨመራችሁ በኋላ ግማሽ የሾርባ ማንኪያ በርበሬ ትጨምራላችሁ። እዚህ ጋር በርበሬውን አብራችሁ ማቡካት ካልፈለጋችሁ በኋላ ላይ መጨመር ትችላላችሁ። አሁን የምትፈልጉትን ያህል ጨው ትጨምራላችሁ። እኔ የተጠቀምኩት የጨው ልኬት ግማሽ የቡና ማንኪያ ጨው ሲሆን ነገር ግን እናንተ ሞቅ እንዲልላችሁ ከፈለጋችሁ ተጨማሪ ጨው ማድረግ ትችላላችሁ። ከጨው በተጨማሪ ግማሽ የቡና ማንኪያ ስኳርና ግማሽ የቡና ማንኪያ baking powder ትጨምሩና አንድ ቁንጥር የኮረሪማ ዱቄት ከላይ ታስገባላችሁ። የኮረሪማ ዱቄት እንዴት እንደሚዘጋጅ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። አሁን 2 የሾርባ ማንኪያ የምግብ ዘይት ከላይ ትጨምራላችሁ። የምግብ ዘይቱን ከጨመራችሁ በኋላ አንድ ኩባያ ውሃ ጨምራችሁ በደንብ ታማስሉታላችሁ። እዚህ ጋር ውሃውን በአንዴ ከመጨመር ይልቅ ውሃውን ትንሽ ትንሽ ጠብ እያረጋችሁ ብታማስሉት እመክራችኋለሁ። ትንሽ ትንሽ ጠብ እያረጋችሁ የምታማስሉት ከሆነ ሳይጓጉልባችሁ ቆንጆ ሆኖ ይዘጋጅላችኋል። ስታማስሉት ሊጡ የበለጠ ፈታ እንዲልላችሁ ማንኪያ ወይም ማማሰያ ከምትጠቀሙ ይልቅ ምስሉ ላይ የምትመለከቱትን አይነት የእንቁላል መምቻ ብትጠቀሙ ይመረጣል። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የተለያዩ ያበሻ እንዲሁም የፈረንጅ ምግቦችን መማር የሚፈልጉ ወዳጅ ዘመድ፣ ጓደኞች ካሏችሁ ይህኛውን የመለኛ ገጽ አጋሩልን። እዚህኛው የመለኛ ገጻችን ላይ ቪዲዮዎች ረጋ ብለው ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። ስለዚህ ስለ እያንዳንዱ የመለኛ ምግብ ሰፊ ማብራሪያ ከፈለጋችሁና በደንብ ተረድታችሁት በየቤታችሁ ማዘጋጀት ከፈለጋችሁ ይህን ገጽ ምርጫችሁ አድርጉ። ምስሉ ላይ እንደምትመለከቱት ቂጣ የምንሰራበት ሊጥ ቆንጆ ሆኖ ተዘጋጅቶልናል። ሊጡን ስታዘጋጁት በጣም ማቅጠን የለባችሁም። በዛው ልክ ደግሞ ከመጠን በላይ ማወፈር የለባችሁም። አሁን ደግሞ ቋንጣውን እናዘጋጃለን። ይህ ምስሉ ላይ የምትመለከቱት ቋንጣ ከሳምንታት በፊት ያዘጋጀሁት ቋንጣ ሲሆን ለዛሬው ቂጣ ይህን ቋንጣ እጠቀማለሁ። የዚህን ቋንጣ አዘገጃጀት መማር ከፈለጋችሁ የመለኛ ገጽ ላይ የሚገኘውን የቋንጣ ወጥ ተመልከቱ። የቋንጣ ወጥ ቪዲዮ ላይ ቋንጣው እንዴት እንደሚዘጋጅ፣ ቋንጣውን ከማድረቃችሁ በፊት እንዴት መዘልዘል እንዳለባችሁ፣ ከዘለዘላችሁት በኋላ ደግሞ እንዴት መቀመም እንዳለባችሁና ቋንጣውን በፍጥነት በቤት ውስጥ እንዴት ማድረቅ እንዳለባችሁ ከሰፊ ማብራሪያ ጋር የቋንጣ ወጡ ላይ ታገኙታላችሁ። አሁን ቂጣችንን እንጋግራለን። ቂጣውን ለመጋገር በደንብ የተሟሸ መጥበሻ ተጠቀሙ። አስቀድማችሁ የምትፈልጉትን ያህል ሊጥ በጭልፋ መጥናችሁ መጥበሻው ላይ ትጋግራላችሁ። መጥበሻ እንዴት እንደሚሟሽ በሚቀጥለው ቪዲዮ አዘጋጅላችኋለሁ። የተሟሸ መጥበሻ ሲሆን መጥበሻውና ቂጣው ሳይጣበቅ በቀላሉ እንዲነሳላችሁ ያግዛችኋል። የጨለፋችሁትን ሊጥ መጥበሻው ላይ ካረጋችሁ በኋላ ምስሉ ላይ በምትመለከቱት መሰረት ቂጣው ቀጠን እንዲልላችሁና ቶሎ እንዲበስልላችሁ በደንብ ዳርዳሩን ታዳርሱታላችሁ። ቂጣውን ለአንድ ደቂቃ ያህል ከጠበሳችሁት በኋላ ትገለብጡና ለተጨማሪ 20 ሰከንድ ያህል ትጠብሱታላችሁ። ነገር ግን እዚህ ጋር የደቂቃ አመጣጠኑ የሚወሰነው እንደ ምድጃችሁ የሙቀት መጠን፣ ጥራትና የመጥበሻችሁ ውፍረት ይወሰናል። የመጀመሪያውን ሊጥ ከጋገራችሁ በኋላ መብሰል አለመብሰሉን በሌላ መንገድ ማወቅ ከፈለጋችሁ ቂጣውን ከጋገራችሁት በኋላ ልክ እንደ እንጀራ አይን ማውጣት ይጀምራል። ቂጣው ሙሉ ለሙሉ አይን ካወጣላችሁ በኋላ ገልብጣችሁ ለተወሰነ ሰከንድ ማብሰል ትችላላችሁ። ያልተሟሸ መጥበሻ የምትጠቀሙ ከሆነ ደግሞ ትንሽ ዘይት ጠብ እያረጋችሁ ቂጣውን መጋገር ትችላላችሁ። ነገር ግን ከስር የምታረጉት ዘይት በጣም አነስተኛ መሆን አለበት። ዘይቱን ካበዛችሁት ቂጣውን ከሚገባው በላይ ጠብሶ ሊያደርቅባችሁ ስለሚችል የዘይቱን መጠን በጣም ዝቅተኛ ማድረግ ይኖርባችኋል። መለኛ ላይ ተመልክታችሁ በየቤታችሁ የሞከራችሁት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ እያነሳችሁ ላኩልን። ሀሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። እዚህኛው የመለኛ group ላይ መላክ ያለባችሁ የምግብ እንዲሁም የመጠጥ አይነት ከዚህ በፊት በገጻችን ያሳየናችሁ የምግብና የመጠጥ አይነት መሆን አለበት። እኛ ያላሳየናችሁ የምግብና የመጠጥ አይነት ላይ አስተያየትም ሆነ ሀሳብ አንሰጥበትም። ስለዚህ group ላይ መላክ ያለባችሁ ፎቶና ቪዲዮ መለኛ ገጽ ላይ ያሳየናችሁን ብቻ መሆን አለበት። ቂጣው ምስሉ ላይ እንደምትመለከቱት ቆንጆ ሆኖ በስሎልናል። አስቀድማችሁ ማታ ላይ አዘጋጅታችሁ በላስቲክ በደንብ ሸፍናችሁ ታሳድሩና ጠዋት ላይ ለቤተሰባችሁ ቁርስ ማዘጋጀት ትችላላችሁ። በላስቲክ ሸፍናችሁ የምታቆዩበት ምክንያት ቂጣው እንዳይደርቅባችሁ ነው። አሁን ያዘጋጃችሁትን ቂጣ በትኩሱ ቶሎ ቶሎ በትንንሹ ትቆራርጡታላችሁ። እዚህ ጋር ከፈለጋችሁ እየጠቀለላችሁ በቢላ መክተፍ ትችላላችሁ። ከእናንተ የሚጠበቀው ቂጣው በጣም ትንሽና ላበላል እንዲመች አድርጋችሁ ማዘጋጀት ነው። ስትቆራርጡ በጣም ትኩስ ከሆነባችሁ ትንሽ አቀዝቅዛችሁ መቆራረጥ ትችላላችሁ። ቂጣው ቢቀዘቅዝም የቀለጠ ቂቤ መጠቀም ስለምትችሉ መቀዝቀዙ ላይ ያን ያህል መጨናነቅ አይኖርባችሁም። ይህን ቂጣ ብቻውን መመገብ ከፈለጋችሁ አዘጋጅታችሁ ለአንድ ቀን ያህል ማሳደር ትችላላችሁ። ቂጣው በትንንሹ ከተቆራረጠ በኋላ ይህንን ይመስላል። አሁን ደግሞ ቂጣውን እንቀምማለን። በትንንሹ ከትፋችሁ ያዘጋጃችሁትን ቋንጣ ከላይ ትጨምራላችሁ። ቋንጣውን ከላይ ከጨመራችሁ በኋላ የምትፈልጉትን ያህል የቀለጠ ለጋ ቂቤ ከላይ ትጨምራላችሁ። እዚህ ጋር ያዘጋጃችሁት ቂጣ ካልበረደ ያልቀለጠ ቂቤ መጠቀም ትችላላችሁ። ነገር ግን ቂጣው ከበረደባችሁ የምትጨምሩት ቂቤ የቀለጠ መሆን ይኖርበታል። አሁን እንደ አማራጭ የምታዘጋጁት ቂጣ በቋንጣ ትንሽ ቃጠል እንዲያረጋችሁ ከፈለጋችሁ ግማሽ የሾርባ ማንኪያ በርበሬ ትጨምሩና እጃችሁን በመጠቀም በደንብ አርጋችሁ ታሹታላችሁ። እዚህ ጋር ታሹታላችሁ ማለት ሲባል እንደ ሊጥ ታቦኩታላችሁ ማለት ሳይሆን አውራ ጣታችሁንና ጠቋሚ ጣታችሁን በመጠቀም እየቆነጠጣችሁት በደንብ ታሹታላችሁ ማለት ነው። በደንብ እያሻችሁት በሄዳችሁ ቁጥር የጨመራችሁት ቂቤና በርበሬ ውስጥ ድረስ በደንብ ሰርጾ ይገባላችኋል። ይህን ቂጣ ፍርፍር በቋንጣ ከፈለጋችሁ ለቁርስ እንዲሁም ለመክሰስ ከትኩስ ነገር ጋር ብታቀርቡት የበለጠ ተመራጭ ይሆንላችኋል። ቂጣውን ለተወሰነ ደቂቃ በደንብ ካሻችሁት በኋላ ምስሉ ላይ እንደምትመለከቱት ቀለሙን እየቀየረ ይመጣል። አሁን ቂጣ ፍርፍር በቋንጣችን ዝግጁ ሆኗል። አሳምረን ደግሞ እናቀርባለን። እኔ ቂጣ ፍርፍር በቋንጣውን ለማቅረብ ጣባ ተጠቅሜያለሁ። በቤት ውስጥ ጣባ ከሌላችሁ ጎድጓዳ ሳህን መጠቀም ትችላላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየጊዜው የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። አሁን የምትፈልጉትን ያህል ቂጣ ፍርፍርና ቋንጣ ከላይ ትጨምራላችሁ። ከቂጣ ፍርፍር በቋንጣው ጋር አብሮ ማባያ እንዲሆነኝ እርጎና ማር ከጎን አቅርቤያለሁ። እርጎ በቤት ውስጥ እንዴት በቀላሉ ማዘጋጀት እንደምትችሉ ከዚህ በፊት በመለኛ ገጽ ስላሳየናችሁ መፈለጊያው ላይ መለኛ እርጎ ብላችሁ ስትጽፉ በቀላሉ ታገኙታላችሁ። ቂጣ ፍርፍርና ቋንጣውን ምስሉ ላይ በምትመለከቱት መሰረት ጣባው ላይ ከገለበጣችሁ በኋላ የበለጠ ለስለስ እንዲልላችሁና ያዘጋጃችሁት ምግብ ወዝ እንዲኖረው ከላይ የቀለጠ ለጋ ቂቤ ማድረግ ትችላላችሁ። ቂጣ ፍርፍር በቋንጣ እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ እናደርጋለን። ከሞከራችሁት የመለኛ የቴሌግራም group ላይ ፎቶ አንስታችሁ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። በመለኛ ገጽ ሌላ እንድናሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልን። ከዚህ በፊት ያላሳየናችሁ ከሆነ ቪዲዮ አዘጋጅተን እንለቅላችኋለን። የዛሬውን የመለኛ ቪዲዮ ስለተከታተላችሁን ከልብ እናመሰግናለን።